ወይዘሮ ሜላትና ሀና ተፋጠጡ። ሀና ወይዘሮ ሜላትን እናቷ እንደሆነች ካወቀችበት ቅጽበት ጀምሮ ከምታጣው ይልቅ የምታገኘው ብዙ ስለሆን ከእሷ ጋር መነጋገሩን ትተዋለች። እርግብ አሁን ላይ በጭንቀት ልትፈነዳ ነው። ፍቅረኛዋ ገንዘብ አሁንም መልሶ ጠየቃት። 5,000 ብሩን ከሰጠችው በኋላ ሌላ 15,000 ብር እንድታዘጋጅ አለበለዛ ነገ ቤተሰቦቿ ቤት እንደሚመጣና የእያንዳንዱን እርምጃዋን እንደሚናገር ተናገረ። የሰራችውን ተንኮል ሰላም እያወቀችባት በስልክ ስታወራ አሁን ላይ ሁሉንም ነገር ከመናገሬ በፊት ሌላ ገንዘብ እንድታዘጋጅ እፈልጋለሁ። ምክንያቱም የአልበም መስራት አለብኝ። አልበም ለመስራት ደግሞ ገንዘብ ያስፈልገኛል አላት። ወይዘሮ ሜላትና ባለቤቷ መልሰው ታርቀው የነበሩት ተጋጩ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። Like፣ subscribe በማድረግ ቻናሌን አበረታቱኝ ውዶቼ። ይህ ስለነበረኝ ቆይታ እያመሰገንኩኝ አብራችሁኝ እንቆዩ ትህትና እጠይቃችኋለሁ። ወይዘሮ ሜላት አሁን ላይ ከምንም በላይ ሁሉ ነገር ከብዷታል። እቤት ውስጥ እየተካሄደ ያለው ነገር ምንም እየገባት አይደለም። አሁን ላይ እርግብ የምትላት ልጅ ተንኮልና ሴራ እንዲሁም እቤት ውስጥ ገንዘብ በየጊዜው እየተነሳና ባንኳ እየቀነሰ የሚሄደው ነገር ግራ ገብቷታል። ለምን ማን እንዳወጣው እንኳ ሳታውቅ ገንዘቧ ወጥቶ ታገኘዋለች። ከዛ በላይ ደግሞ እርግብ እያመሸችና ባህሪዋ እየተቀየረ የቤትነት ስልጣኗን እየያዘች በመምጣቷ ከሰላም ጋር ባለመስማማቷ በጣም ተናዳለች። ነገር ግን መናገርና እሷን ማስቀየም ስለማትፈልግ ስለዚህ ነገር መናገር አልፈለገችም። ሰላም ደግሞ እንደፈለገች ትሁን ብላ ትታታለች። ነገር ግን በስልክ ስታወራ አንድ ነገር ስትሰማ በጣም ደነገጠች። አክስቴ አንቺ የምታደርጊው ተንኮሎች እኮ እንደዚህ ቀላል እንዳይመስሉሽ። አሁን ላይማ እንደፈለገኝ ልትሰግድልኝ እየፈለገች ነው። የምጠይቃትን ሁላ ማድረግ ጀምራለች ስትላት አክስቷ ምን ጠይቀሻል ነው ደግሞ አሁንም መልሰሽ ገንዘብ ጠይቀሽ ከሰጠችሽና ከሰማሁ እኔን አያድርገኝ ብላ ከዚህ በፊት እንዳስጠነቀቀቻት ገንዘብ ተቀብለሽ ከሆነ በፍጹም አለቅሽም አለቻት። አክስቴ እንደዛ አይደለም፣ እኔ ገንዘብ አልጠየኩም፣ ግን ሱቅ ተከራይታ ሄዳ በጣም ትልቅ የሱቅ surprise አደረገችኝ። ፊቴን ሸፍና ነበረ ይዛኝ የሄደችው። በዛ ድንጋጤ እስከማልቅ ድረስ በጣም ትልቅ የሱቅ ብላ ላክስቷ ተናገረች። አክስቷም አሁን ላይ መጣሁኝ ሁሉንም ነገር እንነጋገራለን እዛ ብላ በጣም እየተናደደች ወደ እሷ መጣች። ወይዘሮ ባዩሽ ከምንም በላይ ገንዘብ ለእሷ እንድትሰጣትና ሁሉን እርምጃዋን እንድትነግራን ነበር የፈለገችው። እርግብ ግን እንደዛ አላደረገችም። አሁን ላይ ተሳስታን ይሄንንም የተናገረችው እንጂ ሱቅ እንደተከፈተላትና ለእሷ የሆነ ነገር እንዳረገችላት በፍጹም መናገር አልፈለገችም ነበር። ለዛም ነው አሁን ላይ እርግብ ሁሉንም ነገር መደበቅ የፈለገችው። ባዩሽ ግን በዚህ ተናዳለች። አሁን ዋጋዋን እንደምሰጣት ዝታ ነበረ ወደ እሷ እየገሰገሰች ሄደችው። አሁን እርግብ ሌላ 15,000 ብር ወይም ከዚያም በላይ ገንዘብ እፈልጋለሁ ያላት ፍቅረኛዋ ምን እንደምታደርግ ጨንቋታል። ምክንያቱም ከአሁን 5,000 ብር ስባ ወሰደች። ከትርፉ ይልቅ ኪሳራው ሱቁ ላይ እያመጣ መሆኑን ምንም አልገባትም። ምክንያቱም ገጠር ያደገች ምንም ስለ ንግድና ስለ ምናምን ነገር አታውቅም። እሷ የምትፈልገው ሱቁን ገሽጣ ወደ ውጭ ሀገር መሄድ ነው የምትፈልገው። ለዛም ይመስላል አሁን ነገሮችን ለማስተካከልና እንዴት አድርጋ ገንዘብ ማግኘት እንዳለባት የምትሯሯጠው። ወይዘሮ ሜላት አሁን ላይ እርግብ በምታደርጋቸው ነገሮች በጣም ደብሯታል። ነገር ግን ምንም መናገር የማትፈልግበት ብዙ ዓመት ከኔ ስለራቀች ይሆናል ገንዘብ አሁን ላይ እንደዚህ የምትመነዝረው ብላ ዝም አለች። ለባለቤቷም አተናገረች። ባለቤቷ ግን ደብሯ ሲያት ምን እየተፈጠረ እንደሆነ ልትነግሪ ትችያለሽ አላት። እሷም ምንም እንዳልተፈጠረና ምንም እንዳልሆነች ነገረችው። በእርግጥ ምንም እንዳልሆነች የነገረችው ይህንን ነገር ከነገረችው እሱም እንደሚናደድና እንዴት ገንዘብ ያለ አግባብ ይጠፋል ስለሚላት ነው። አቶ ኖላዊና ሀንዬ አሁን ላይ በጣም ደስ የሚል ነገር ሆነዋል። ነገር ግን አቶ ኖላዊ እርምጃቸውን ነገሮችን ለማስተካከል ሁሉን ነገር እየተሯሯጡ ነው ከሀንዬ ጋራ።
ሀንዬ አሁን ላይ ምንም እየተፈጠረ እንደሆነ ባታውቅም አባቷ ግን ፍቅርና ሰላም ላይ ስለሆነና የድሮ አሸብርን እንደተወና አሁን ላይ ኖላዊ እንደሆነ ስታስብ ከምንም በላይ ደስ ብሏታል። እሱ ግን ይሄንን ለማድረግ ሳይሆን እሷ ከቤት ሰራተኝነት ሆና እኔን ያሳከመችኝ እንደዚህ እንደሆን ሳይሆን ፈጣሪን አመስግኔ ነገሮችን በእርጋታ እንዳደርግ ነው ሲሉ አቶ ኖላዊ ተናገሩ። የተምቹ አጎት ፖሊሱ አሁን እርምጃውን እያወቀ ነው። ተምቹ መኮንንን እንዳገኘውና በህይወት መኮንን በህይወት እንዳለ እንዳልሞተ ደርሶበታል። አሁን መኮንንን እንዴት አድርገን ከዛ ሆስፒታል ማውጣት የምንችል ይመስላችኋል የሚለውን ነገር ደግሞ ትንሽ ማሰብ አለባቸው። የገንዘብ ችግር የለም፣ ግበዳም አስታመን እሱን ጥሩ ሕክምና ተደርጎለት ወደ ቤት መመለስ አለበት። እሱ የሁሉም ነገር እርምጃችን ሊሆን ይችላል። መኮንን በህይወት ካለልን አሁን ነገሮች ቀላል ይሆናሉ። አሁን ላይ ከእርግብ በፊት ዋና አለቃዋ ሁሉንም እንድታዝና የሕክምናውን ምርመራም እንዲቀየር ያደረገችው ማናት አለቃዋ? እንደዚህ ገንዘብ እየከፈለች ሰው ለማስገደል የምትሮጠው ነገኛንም ልታስገደለን ስለምትችል ማናት የሚለውን ነገር ማሰብ እንዳለብንና ነገሮችን በቀላሉ እንደማንተው ቃል ተገባብተው ነበረ ሁሉን ነገር ለመፈጸም የሞከሩት። አሁን እውነቱ ታውቃል። አሁን ወይዘሮ ባዩሽ እጇ እንዳለበትና አለቃዋ እሷ እንደሆነች ፎቶና መስቀሉም እንዲሰረቅ ያደረገችው መኮንንን አናግራው እሷ እንደሆነች መኮንንም እንዲገደልና እሷ እንዳይደረስባት ያደረገችው መንገድ አሁን ለነገሮች ቅርብ ሆኗል። መኮንን በህይወት አለ። በእርግጥ ብዙ ነገር ባያወራም በምልክት ነገሮችን መፈጸምና የተወሰነ መናገር ይችላል። ምክንያቱም በደረሰበት ልቡ ላይ በመመታቱ ምክንያት ነበረ በጣም ከባድ ነገር የደረሰበት። አሲር አሁን ከሀንዬ ጋራ ፍቅሩን በጣም ደስ የሚል ፍቅር እያሳለፈ ነው። ግብዣም አድርጎላት አብረው ጊዜ እያሳለፉ ነው። ከምንምና ከማንም በላይ ከእሷ ጋር እንደመዋል የሚያስደስተው ነገር እንደሌለና ፈገግ ብሎ እሷን ሁሌ ያያታል። እሷ ደግሞ ለምንድን ነው እንደዚህ የምታየኝ እያለች አይ ብሎ ጸጉሩን መነካካት ይጀምራል። በእርግጥ ሀንዬ አሴርን እንደምትወደውና ለፍቅር ባትመኘውም ነገር ግን በጣም ከማንም በላይ እንደምትወደው የሚያስታውቅባት ይመስላል። ደሴ ያለው አፍቃሪዋ ምን ሊሆን አሁን አሴርና ሀንዬ ከተፋቀሩና አሴር ሀንዬን እንደሚያፈቅራት ሁላችንም ብናውቅም ሀንዬ ግን አሴር እንደምታፈቅረው አናውቅም። በእርግጥ በጣም እንደምትወደው ከአባቷ ውድ ሰው እሱ እንደሆነና ከአባቷ ለጥቆ ያለው ውድ ሰው እሱ እንደሆነና በጣም እንደምትወደው ነግረዋለች። እንደምታፈቅረውና ለፍቅር እንደምትመኘው ግን ሁላችንም አናውቅም። ግን ለሱ ያላት አክብሮትና ትህትና እንዲሁም ለሱ ያላት ቦታ ከነገ ተስፋ የማያስቆርጥ ነገን የሚያሳስብ ቢሆንም አሁን ላይ ለተምቹና ለሱ ያላት ውዴታ የተለየ ነው። በተለይ ለአሴር ሁላችንም እናውቃለን። አሁን ላይ ሁለቱም ሶስቱም ልጆቼ ናቸው፣ ተምቹም ሆነ አሴርም ልጆቼ ናቸው ብለው አቶ ኖላዊ ተቀብለው በጣም እየተንከባከቧቸውና እየወደዷቸው ይገኛል። አቶ ኖላዊ አሁን ላይ የልጅን ሕይወት ሊቀሙበት የቻሉት የእሷ ቤተሰቦች ምን ያህል ሀብታም ቢሆኑ ነው? ይህን የቤተሰቦች ወላጆቹ ምን ያህል ሀብታም ቢሆኑ ነው? ይህንን ሀብትስ እንዴት ለመቃማት ብለው ነው ይህን ያህል የሚያደርጉት ሲሉ አቶ ኖላዊ ተናገሩ። ወይዘሮ ባዩሽ አሁን ላይ እርግብን እንደማትለቃት እየዛተች በሄደችበት ቅጽበት ሱቁ አገኘቻት። ሱቁንም አሳየቻት። አክስቴ እንደምታስቢው አይደለም እንዳትናደጂ፣ እኔ ምንም የማውቀው ነገር የለኝም። ገንዘቡን ነበር የፈለግኩት፣ ነገር ግን ገንዘብ ልትሰጠኝ አልቻለችም። ሱቅ ገዝታ ነው surprise ያደረገችኝ። ይህን ደግሞ አልቀበልም ማለት አይቻልም ብላ ነገረቻት። አሁን ላይ እርግብ ሱቁን እያስማማች ነው ልትሸጥ ከአገር ለመውጣት። ነገር ግን ሌላ ነገር እየጠበቃት መሆኑና ልትታሰር ሁሉም ነገር ወደ መጨረሻው እየደረሰ መሆኑን አልገባትም። አሁን ላይ ፖሊሱ የተምቹ አጎትና ሁሉም ሰው ደርሶባታል። ከጀርባዋ የምትሰራውም ሴት ታውቋል። ለዛም ይመስለኛል አሁን ላይ ሁሉም ነገር ወደ መጨረሻው ደርሷል ያልኩት። ወይዘሮ ሜላትም የእሷ ነገርና ሱቁ እያደገ ለመሆኑ ግራ አጋብቷታል። ሀንዬና ሰላምዬ በጣም ፍቅር ላይ ናቸው። ደስ የሚል ጓደኝነት እንደውም ደስ የሚል ጥምር ሆነዋል። እጅጉን ይዋደዳሉ፣ ይተሳሰባሉ። ትምህርት ቤት የሀንዬ አፍቃሪዎች በዝተዋል። ሰላምዬ ደግሞ እሱ ይህን እያየች ትስቅባታለች። ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን like፣ subscribe እያደረጋችሁ ለምታበረታቱኝ ትልቅ አክብሮት እሰጣለሁ። በጣም ነው የማመሰግነው። ለነበረኝ ቆይታ እያመሰገንኩ አሁንም like subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ አመሰግናለሁ። በያላችሁበት አላሁ ሱብሃነሁ ወተዓላ ይጠብቃችሁ። ስደተኞች እህት ወንድሞቼ bye bye።